መዝሙር ምንድን ነው?
ፍጹም ሰማያዊ የሆነውን እግዚአብሔርን የምናመሰግንበት። እኛ የለመድነው ዘፈን ነው። የሰው ልጅ የመላእክትን እንጀራ በላ ይላል። አሁን ዘምራለን ብለን ቆመን ልክ ሲሰበር አብረው ነው የሚቆረጡት። ሊቃውንቱ በዛ ልክ ነው የምንጎዳቸው የምንሰብራቸው ማለት ነው።
ዜማዎችና ግጥሞችን እስኪ በደንብ እንያቸው።
ተወለደችልን ድንግል ማርያም የነቢያት ትንቢት ሕይወተ አዳም።
የሚገርም ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ ሰላም እግዚአብሔር ከእናንተ ጋር ይሁን። በዚህ መርሃ ግብር ስለ ዝማሬዎቻችን፣ ስለ ቤተ ክርስቲያን አስተምህሮ ያሬዳዊ ዜማን በደንብ የምንተነትንበት መርሃ ግብራችን ነው። በዛሬው መርሃ ግብራችን ደግሞ በዚህ ርዕሰ ጉዳይ ላይ ለእናንተ የቤተ ክርስቲያን ስርዓትንና ኦርቶዶክሳዊ ዝማሬዎችን የምናይበት መርሃ ግብር የሚተነትኑልን እንግዳ ጋብዘናል። እንግዳችን ስለመጡ በቅድስት ቤተክርስቲያን ስም ከልብ እናመሰግናለን። እንኳን ደህና መጡ።
እኔም አመሰግናለሁ። እንኳን ደህና ቆያችሁ።
መልካም፣ በድጋሚ ስለመጡ ከልብ እናመሰግናለን። የመጀመሪያው ጥያቄ የሚሆነው መዝሙር ምንድን ነው? ከእሱ ብንጀምር።
እግዚአብሔር ይስጥልኝ። ፈቃዱ ምህረቴ ይባላሉ። በማህበረ ቅዱሳን የዜማና ኪነ ጥበብ ማዕከል ምክትል ኃላፊ በመሆን አገለግላለሁ። አጠቃላይ ያው ከቃሉ ስንነሳ መዝሙር ዘመረ ከሚለው የግዕዝ ግስ የተገኘ ሲሆን በጠቅላላ አካሄድ ስናየው ደግሞ ዘመረ አመሰገነ ነው። ስለዚህ መዝሙር በጥቅሉ ምስጋና ማለት ነው። መዝሙር የሚባለው ግጥም አለው። ከዛ ቀጥሎ ደግሞ ከመልእክቱ አዋህዶ የሚያየው የዜማ ጉዳይ የሚያካትት ይሆናል። ስለዚህ ጸሎትን፣ ልመናን፣ ትምህርትን ምንፈልግ የትኛውንም ጉዳይ የምናስተላልፍበት በዜማ የታገዘ እንደ አስፈላጊነቱ ደግሞ የዜማ መሳሪያንም ሊያካትት የሚችል፣ ዜማ መሳሪያ ማካተት ግዴታ አይደለም። ግን የዜማ መሳሪያዎች አንዳንዴ ለማስተማር አጉልቶ ለማሳየት በሚፈለገው መንገድ በዜማ መሳሪያ ታጅቦ የሚቀርብ ምስጋና ማለት ነው።
መልካም። ይሄንን ካልን የቤተ ክርስቲያን ዝማሬዎቻችንን እንያቸው እስኪ። በተለይም ደግሞ የቅዱስ ያሬድን ዜማ እስኪ እናንሳ። ምን መገለጫዎች አሉት?
ቤተ ክርስቲያን ምሉ ስንዱ እመቤት ከምትባልበት ከምትገለጽበት አንደኛው የዜማ ስርዓት ውስጥ ያለን በተለይ ደግሞ ቤተክርስቲያን ውስጥ የማህሌቱ አገልግሎት አጠቃላይ ያው በአገላለጽ ደረጃ የቤተ ክርስቲያን ማህቶት ወይም ብርሃን፣ የቤተ ክርስቲያን ጌጥ እየተባለ በተለያየ መንገድ በሊቃውንቱ ይገለጻል። ሊቁ ቅዱስ ያሬድ ስንክሳሩ ላይ የሚገኘውን ታሪክ መሰረት በማድረግ ስለሆነ በ505 ዓመተ ምህረት በአክሱም እንደተወለደ፣ እንግዲህ በልጅነቱ ደግሞ ወላጅ አባቱ በሕይወት ተስጋ ስለተለዩ እናቱ ወደ አጎቱ ጌዲዮን ወደሚባሉ የአክሱም ቄሰ ገበዝና የጉባኤ መምህር ስለነበሩ ወደዛ እንደሄደ በልጅነቱም ትምህርት እንደጀመረና እንግዲህ በሞክሻያት የሚባሉት መያዝ ተቸግሮ ስለነበር ተማሪዎቹ ይሳለቁበት እንደነበረ፣ ግሳጼ ቁጣው ሲበዛበት ደግሞ ከጉባኤ ቤት ለመኮብለል እንደወሰነ፣ ከዛ በኋላ ግን በመንገድ ላይ ሳለ ሲደክመው ማይኪራ የሚባል አካባቢ ውሃ ጠጥቶ ዛፍ ስር ከተቀመጠ በኋላ ሁልጊዜ የሚባለው እንግዲህ የትሏ ታሪክ የሚመጣው ደካማ የሆነችው ትንሿ ፍጥረት የምትፈልገውን ለማግኘት ያየችውን ውጣ ውረድና መጨረሻ ላይ ግን በትዕግስት የምትፈልገው ጋር ደርሳ ያንን ስትመገብ ባየበት ሰዓት ወደ ልቦናው እንደተመለሰ፣ ወደ ልቦናውም ሲመለስ ወደ ጉባኤ ቤት ተመልሶ ይቅርታ ጠይቆ እንደመጣ፣ እንግዲህ ከዛ በኋላ በአንድ ቀን ያ ሁሉ ተገልጾለት መጽሐፍትንም ዜማንም፣ እንግዲህ ዜማ የእኛ የቤተክርስቲያን ዜማ የሚባለው ፍጹም ሰማያዊ ስርዓት ነው። ቅዱስ ያሬድ የተማረው ከቅዱሳን መላእክት ነው። ስለዚህ ያ ሰማያዊ ዜማ አስቀድሞ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 77 ላይ የሰው ልጅ የመላእክትን እንጀራ በላ ይላል። ከዛ ደግሞ 73 ላይ ስትመለኩት ለኢትዮጵያውያን ምን ሰጣቸው? ምግባቸውን ሰጣቸው የሚል ትንቢት አስቀድሞ ተናግሯል። ስለዚህ ምግባቸው ሲል በቅዱስ ያሬድ አማካኝነት አስቀድሞ የተነገረው ያ ትንቢት በእሱ አማካኝነት ተፈጽሟል። ስለዚህ ያንን ያደረገው በ527 ዓመተ ምህረት አካባቢ ወደ አርያም ሄዶ የመላእክትን ዜማ ተምሮ ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ፣ ቀዳሚሃ ለጽዮን ሰማይ ሳረረ ወዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ የሚለውን አክሱም ጽዮን ፊት ለፊት ቆሞ አዚሟል።
ያንን እንደተመለሰ ነው። እሱም ብቻ አይደለም ያለው፣ ዋይ ዜማ ዘሰማዕኩ በሰማይ መላእክት ቅዱሳን እንዘ ይብሉ ቅዱስ ቅዱስ የሚለውንም ዜማ ያን የተናገረው በእውነት የሚያስደንቅ የሚገርም ሰማያዊ ዜማን ሰማሁ ብሎ ተናገረ። እሱም ብቻ አይደለም። ከዚህ በኋላ በዘመኑ የነበረው አፄ ካሌብ ይህንን አገልግሎት የቤተክርስቲያን ስርዓት እንዲሆን የሚል አዋጅ ሲያውጅ ሊቃውንቱ አባቶች ቤተክርስቲያናችን ስርዓቷም ስለነበረ አይ ሰማያዊ ይሁን ምን የምናውቀው ነገር ስለሌለ ምን ይሁን እግዚአብሔር መጠየቅ ስለሚገባ ሱባኤ ያዝ ተብሎ ሱባኤ እንደተያዘ በሰባተኛውም ቀን ለመነኮሳት፣ ለሊቃውንት፣ ለምዕመናን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ እንደተሰቀለ ሆኖ በአክሱም ጽዮን ጉልላት ላይ ታይቷል። ያንን መሰረት አድርገው አዎ እውነት ይሄ ፍጹም ምንድን ነው ሰማያዊ ነው። ስለዚህ ከዛሬ ጀምሮ የቤተ ክርስቲያናችን ምን መገልገያ ይሁን ተብሎ ከዛ በኋላ እንደሚታወቀው ቤተክርስቲያናችን የዜማ ስርዓቷ በዚህ ልክ የተሰፋ የተለካ ነው። ነገር ግን እንደው ቀጥታ ወደዚህ ገባን እንጂ ከዛ በፊት አይደል ከቅዱስ ያሬድ በፊት በተራቀቀ በጎላ ድምፅ የሚዜም ዜማ አልነበረም። ይሄ የመጣው ከማን በኋላ ነው? ከሊቁ ከቅዱስ ያሬድ በኋላ ነው። ከዚያ በፊት የነበረው እንግዲህ ዜማ ማዕዜን ወይም ደግሞ የዜማ እንጉርጉሮ የሚባል ወይም የመዝሙረ ዳዊት ንባባዊ ዜማ የምንላቸው ነበሩ። ይሄ ማለት ሀገራችን ኢትዮጵያ በሁሉም አዝማናት ስብሐተ እግዚአብሔር አምልኮተ እግዚአብሔር ያልተቋረጠባት ስለነበረች በኦሪቱም ሰዓት እንደምታውቁት ሌዋውያን ካህናት ከነዝማሪያቸው አይደል ታቦተ ጽዮን ወደዚህ ስትመጣ በዳግማዊ ምኒልክ አማካኝነት የዝማሬውም አለባበሱ የመዝሙር መሳሪያዎቹም መዝሙሩም አብሮ መጥቷል። ነገር ግን የነበረው ቅድም እንዳልነው መዝሙረ ዳዊት ንባባዊ ዜማ የሚባለው ነው። እንደሚታወቀው በቤተክርስቲያናችን ስርዓት ውስጥ እንግዲህ ፊደላትን ከለየ በኋላ ነው አይደል ሰው ቀጥታ የሚሄደው ወደ ንባብ ነው። ንባብን ሲጨርስ ነው ወደ ዜማ ቤት የሚሄደው። እነዚህ የዜማ ቤት የሚባሉት በቃል የምንማራቸው አርያም፣ ክስተት፣ መስተጋብ የሚባሉት ውዳሴ ማርያም፣ መልካ መልኩን ወዘተ በቃል ይዞ ወደ ዜማ ቤት የሚሄድባቸው ናቸው። ስለዚህ ንባብ ሶስት ነው ያለው፣ ቁም ንባብ፣ ውርድ ንባብ እና ግዕዝ የምንለው ማለት ነው። በተለይ ውርድ ንባብ የሚባለው በዕለተ ዓርብ የዛን ቀን የዛ ማስታወሻም ስለሆነ ብዙ ጊዜ ካያችሁት ዜማው ግፍኦሙ እግዚኦ ለእለ ይገፍዑኒ ይሄ የሚለውን ራሱ የሚለውን ያው ብዙ ሰው ስለሚያስታውሰው ብዬ ነው። በዛ መንገድ የሚዜም ነው የነበረው እንጂ በጎላ በተራቀቀ አሁን በምናያቸው መንገድ የጎላ ዜማ አልነበረም። ይሄ የመጣው ከቅዱስ ያሬድ የተገኘ ነው።
መልካም። እዚህ ጋር እንደው ምናልባት ቅዱስ ያሬድ አሁን ከመምጣቱም በፊት መዝሙር በዓለመ መላእክት የነበረው እንደው ወደ ሰው ከመምጣቱም በፊት ራሱ የነበረውን ነገር እንደው የተወሰኑ ማብራሪያዎችን በዚሁ ላይ ቢጨምሩበት ብዬ ነው።
እሺ፣ አጀማመሩ መዝሙር ምስጋና ነው ብለናል አይደል? ምስጋና በዚህ ጊዜ ነበረ፣ በዚህ ጊዜ አልነበረም ማለት አንችልም። ምክንያቱም እግዚአብሔር በባህሪው ምስጉን የሆነ አምላክ አይደል? ፍጥረታት ከመገኘታቸውም በፊት መጽሐፍ አክሲማሮስ እንደሚለው ምስጋናው አልተቋረጠም። ዛሬ የሰው ልጅ ቢያመሰግን ለራሱ እንጂ ለእግዚአብሔር የሚጨምረው አንድም ነገር የለም ከዛ ከባህሪው ተነስቶ፣ ምክንያቱም ምስጋና የባህሪ ገንዘቡ ስለሆነ። ነገር ግን መነሻችን ስነ ፍጥረት ስለሆነ ስነ ፍጥረት መነሻ ስናደርግ በመጀመሪያው ቀን አይደል በሶስተኛው ሰዓት ቅዱሳን መላእክት ተፈጥረዋል። በተፈጠሩበትም ሰዓት ትልቅ ጥያቄ ተፈጥሯል። ማን አስገኘን ወይም አስገኛችን ማን ነው የሚል ማለት ነው። ስለዚህ በዛ ሰዓት እንግዲህ መከፈል የምንለው መጥቷል። ሳጥናኤል የመላእክት አለቃ ስለነበር እንግዲህ ይሄ የክብር ስሙ ነው። ከሁሉም በላይ ቀና ብሎ ሲያይ ምንም ሲያጣ፣ ከታች ግን ሁሉም ከሱ በታች መሆናቸውን ሲያይ ከራሱ አመንጭቶ አፍልቆ እኔ ፈጠርኳችሁ አለ። በዚህ ሰዓት መልአኩ ቅዱስ ገብርኤል አምላካችንን እስከምናውቅ ድረስ ሁላችንም በያለንበት እንጽና፣ ንቁም በበህላዊነ እስከ ንረክቦ ለአምላክነ የሚለው ማለት ነው። ልክ ያንን ሲል እግዚአብሔር ለይኩን ብርሃን አለ። ብርሃኑ ምን ሆናቸው? እውቀት ሆናቸው። ሁሉም በአንድነት በአንድ ድምፅ ቅዱስ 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 እግዚአብሔር ምድር ሁሉ በክብር ተሞልታለች እያሉ በአንድ ድምፅ አመሰገኑ። አጠቃላይ ምስጋናን ስነ ፍጥረትን መነሻ ካረግ የተነሳው በዓለመ መላእክት ነው። ነገር ግን ወደ ሰው ልጆች ታሪክም ሲመጣ በተለያየ መንገድ የሚገለጸው አለ። እንግዲህ እንደምታውቁት አዳም የሁላችንም አባት የሰው መገኛ ወይም ደግሞ የሰው የዘር ምንጭ ተብሎ የሚጠቀሰው አዳም ነው። ስለዚህ አዳም በሚኖርበት ሰዓት ሁሉም ፍጥረታት ማንን? አዳምን ይጎበኛሉ። በዚህ ምክንያት መላእክት ፍጡራን ናቸው፣ አዳምን ይጎበኛሉ። አዳምን የሚጎበኙት ከሆነ አዳም የመላእክትን ዝማሬ ምን አድርጓል? ሰምቷል። ስለዚህ ያንን የመላእክትን ዝማሬ አዳም ያውቅ ነበር፣ ይሰማ ነበር ብሎ መናገር የሚቻልባቸው መንገዶች እንዳሉ አባቶቻችን ያስረዳሉ። በዋናነት ግን አዳም የተፈጠረበት እንደ ቅዱሳን መላእክት በቦታው አልጸናም። አምላክነትን ፈልጎ አይደል ለእሱ ያልተሰጠውን የፍጡርና የፈጣሪ መለያ የሆነችውን ነገር የተቀመጠለትን ድንበር ስላፈለሰ ከነበረበት ክብሩ ወርዶ ዛሬ ወዳለንበት መጥቷል። ነገር ግን በዛ ፍርድ ብቻ እንዳንኖር ደግሞ እግዚአብሔር ወደዚህ መጥቶ ካሳ ሆኖ ዛሬ እግዚአብሔርን አመስግነን በስራችን ብቻ በዘር ይወራረስ የነበረው ኃጢአት አስወግዶ ዛሬ በራሳችን በምናደርጋት እንቅስቃሴ ብቻ የምንጠየቅ እንድንሆን አድርጎልናል። ስለዚህ አጀማመሩ ያ ነው። ከዛ ውጭ ግን በሰው ዘንድ የነበረውን ለማየት በኦሪት ዘፍጥረት አጀማመሩን ሲያመጣ በገናን የሚይዙ አባት ብሎ ከፍሎ ዮባል የሚባል በገና የሚይዙ አባት ብሎ በበገና መዘመር እንደነበረ አስቀድሞ ዘፍጥረት 4 ላይ የተጠቀሰውን ማንሳት ይቻላል። ስለዚህ ይሄን ብቻ አይደለም እንግዲህ ያንን እንደ መነሻ ለማስቀመጥ እንጂ ቅድም እንዳልኩ በዚህ ቀን በዚህ ሰዓት በዚህ ጊዜ የሚለውን ነገር ግን ማስቀመጥ የምንችልበት ነገር የለም።
ግሩም ነው በጣም። እስቲ ስለ ቅዱስ ያሬድ አሁን ስናነሳ እንግዲህ አመጣጡን አጀማመሩን በደንብ ካየን እንግዲህ የቅዱስ ያሬድ ዜማ ደግሞ በተለይ ለቤተክርስቲያኗ ፍኖተ ብርሃን ነው እውነት ለማውራት እና በዚህ ጉዳይ ላይ ዜማዎቹን፣ ስልቶቹን፣ ቴክኒኮቹን በደንብ እንደው ያስረዱን።
ቅድም እንዳልነው የቤተክርስቲያናችን የዜማ ስልት ከሆነ ሶስት ናቸው። እነዚህም ግዕዝ፣ እዝል፣ አራራይ የምንላቸው ናቸው። በየትኛውም ዘርፍ የትኛውም የዜማ አገልግሎት ከነዚህ የዜማ ስልቶች ውጪ የሆነ የለም። ነገር ግን ብዙ ጉዳዮች የሚነሱ አሉ። ለምሳሌ ምልክትን የምናነሳው፣ ስራዎችን የምናነሳው፣ አርዕስተ ዜማ የምንላቸውን የምናነሳቸው ጉዳዮች ይኖራሉ። በኋላ ምናልባት ወደ አማርኛ መዝሙራት ስንመጣ መነሻ ሊሆነን የሚገባው ምንድን ነው የሚለውን እንድናይ ስለሚያደርገን ማለት ነው። እንግዲህ የመጀመሪያው ግዕዝ የሚባለው ነው። ይሄ ግዕዝ እንደምታውቁት የቋንቋ ስም ነው በአንደኛው። በዜማነት ግን ሲተረጎም የመጀመሪያ ርቱዕ፣ የቀና፣ ቀጥተኛ፣ አንደኛ ማለት ነው። አሁን ቀጥታ ዛሬ ከፈለግነው አንጻር የሚሄደው ትርጉም ይሄው ነው። የመጀመሪያ የቀና ርቱዕ የሚለውን ይወስዳል። በዜማነቱ ደግሞ ጠንካራ ከመሆኑ አንጻር ደረቅ ዜማ በመባል ይጠራል። ብዙ ጊዜ እነዚህን ጉዳዮች የምንሰማቸው ቅዳሴው ላይ አይደል፣ ማህሌቱ ላይ፣ ሰዓታቱ ላይ፣ የውስጥ አገልግሎቱ ላይ ብቻ እየሆነ መጥቷል። እንዳልኩት ይሄ የቤተ ክርስቲያን የዜማ ትምህርት አንድ ቀን ሰምተነው የሚያዝ የሚባል አይደለም። ለዘመናት ቁጭ ብሎ መማርን ይፈልጋል። በዛ ውስጥ ብንሳተፍ፣ በዛ ውስጥ ብንሄድ የበለጠ ይገባናል። ምናልባት ቅዳሴውን እንደምታውቁት በሁለቱ ነው የሚቀደሰው አይደል? ግዕዝ በጾም አይደል? እዝል ደግሞ ከአጽዋማት ውጭ ባለው ጊዜያት ነው። ስለዚህ በዚህ ወቅት ቅዳሴ የሚሳተፍ ሰው የሚሰማው ቅዳሴ ግዕዝ የሚባለው ነው። እኛ እንደ ማህበር ከሰራነው ካሴት ውስጥ ቁጥር 6 ላይ አምላክ ሆይ ልትሆን ቤዛ ለሰው ልጅ የሚል አንድ መዝሙር አለ። የተዘጋጀው በዚህ ዜማ ስለሆነ እሱን ዝም ብሎ ቀንጨብ አድርጎ ለማሰማት ያክል እሞክራለሁ። በዕለተ ዓርብ ስለደረሰው መከራና ችግር ያንን የሚያስተምር መዝሙሩ በዛ ቀን የሚዘመር ብለን ያዘጋጀነው ነው።
ስለዚህ በዜማ እስኪ በሉልን።
አምላክ ሆይ ልትሆን ቤዛ ለሰው ልጅ መከራን ተቀበልክ በግፈኞች እጅ፣ የአይሁድ ማህበር በአንተ ላይ መከሩ። በዚህ መንገድ የሚቀጥል ነው። ስለዚህ አሁን ግዕዝ የምንለው የአዝያዚያም ወይም የጩኸት ስልቱ በዚህ መንገድ የሚገለጽ ነገር ግን አሁን በምናገለግለው የትኛውም ቋንቋ ውስጥ ይሄንን ከመጠቀም የሚከለክል እንደሌለ ማሳያ የሚሆኑ ናቸው ማለት ነው። ሁለተኛው እዝል ነው። እንግዲህ እዝል ማለት የዜማ ስም ነው። የግዕዝ ድርብ ወይም ታዛይ ሁለተኛ የሚለውን ትርጉም ይሰጠናል። ሌላ እንግዲህ እንዲሁም ጽኑ ጠንካራ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድ ጽኑ መከራን የሚያደርሱበት ቢሆንም አዳምን ለማዳን ቆርጦ ለመነሳቱ ምሳሌ ነው። እንግዲህ ግዕዝ በአብ እዝል ደግሞ በወልድ ይመሰላል። በተመሳሳይ ቅድም እንዳደረግነው ለዚህ ምሳሌ የሚሆን መዝሙሮቹን ማንሳት እንችላለን።
መልካም።
ሃሌሉያ አንጥላት አንራቃት ቤተ ክርስቲያንን አንራቃት በደለኛ እናድርጋት። ይህ አሁን እዝል የሚባለውን የዜማ ስልት የሚያሳይ ነው። በተጨማሪ ለቃል የምገዛ ትሁት ሰው እንድሆን ለቀሪው ሕይወቴ ምራኝ መንገድህን አሁን ይሄም በተመሳሳይ እዝል ዜማን የሚያሳይ ነው፣ ወይም በዚህ መንገድ መዜም የሚችል መሆኑን የሚያስረዳ ዜማ ነው። እንግዲህ ሶስተኛው እና የመጨረሻው አራራይ የሚባለው ነው። ቅድም እንዳልኩት ግዕዝ በአብ፣ እዝል በወልድ፣ አራራይ ደግሞ በመንፈስ ቅዱስ ይመሰላል። ስለዚህ አራራይ ማለት የሚያራራ፣ ጥዑም፣ ልብን የሚያሳዝን የሚለውን የሚናገር ነው። ለዚህ ምሳሌ የሚሆኑም በግንቦት ልደታ ከምንዘምረው አንድ መዝሙር ማንሳት እችላለሁ። ተወለደችልን ድንግል ማርያም የነቢያት ትንቢት ሕይወተ አዳም፣ ሐናና ኢያቄም በጸሎት ሲተጉ የፀሐይን እናት ሰማይን ወለዱ። ተወለደችልን ድንግል ማርያም የነቢያት ትንቢት ሕይወተ አዳም። ይሄ አራራይ የሚባለውን ዜማ የሚያሳይ ወይም የሚያስረዳ ነው።
ዝማሬ መላእክት ያሰማልን በእውነት።
አሜን።
ተመልካቾቻችን ዶንኪ በጎን subscribe አድርጉት። ሁላችሁም የዚህ ቤተሰብ እንድትሆኑ በቅዱስ ቤተክርስቲያን ስም ጥሪ እናቀርባለን። መምህራችን፣ የአማርኛ መዝሙራት ላይ እንምጣ። እንደው ታሪካዊ ድርሻው መቼ ተጀመረ? የተጀመረበት ጊዜና ወቅት አለው ወይ? እስቲ በዚህ ጉዳይ ላይ ብናነሳ።
ምናልባት አማርኛ መዝሙር የሚለው ከመነሳቱ በፊት ለአማርኛ መዝሙር አስተዋጽኦ ጉልህ ሚና የነበራቸውን ጉዳዮች ብናነሳ ብዬ አስባለሁ።
መልካም።
እነዚህ ውስጥ አንደኛው ማህሌተ ገንቦ የሚባል አለና እንግዲህ ገንቦ እንደምታውቁት ስራውም ግብሩም በፍጹም ከማህሌት ጋር የሚሄድ አይደለም እና ፍጹም ምድራዊ የሆነን ነገር ፍጹም ሰማያዊ ከሆነው ስርዓት ጋር የሚያመጣ ነው። በሀገራችን ውስጥ የሚታወቅ ከሆነ በባለ 50 ውስጥ ግብረ ሰላም የሚባል መርሃ ግብር አለ። ሊቃውንቱ እንደሚታወቀው ቤተሰቦቻቸውን፣ ኑሯቸውን፣ ሁሉንም ነገራቸውን ትተው ትምህርት ላይ ስለሚኖሩ በአካባቢ የሚኖሩ ምዕመናን እንዳላቸው አቅምና መጠን ባለ 50ው ከቀጣይ እሁድ ጀምሮ ያላቸውን ቤት ያፈራውን አዘጋጅተው ሊቃውንቱን ይጋብዛሉ። ያ ግብረ ሰላም ይባላልና ግብረ ሰላም ዛሬ የሚያበሉት የከሌ ናቸው ተብሎ ይነገራል። በዚያ መሰረት ሙሉ አገልጋይ ወደዚያ ይሄዳልና በልተው ጠጥተው ከጨረሱ በኋላ እንደሚታወቀው ባለቅኔው መወድስ ያቀርባል አይደል? ስለዚህ ባለዜማው ያንን መወድሱን በዜማ ያቀርባል እና ስለበላው፣ ስለጠጣው፣ ስለነበረው ጉዳይ የሚገለጽ ነው። በአጠቃላይ በርዕሰ ጉዳይ ደረጃ ከመዝሙር ጋር በፍጹም የሚገናኙ አይደሉም። ምክንያቱም መዝሙር የሚባለው ፍጹም ሰማያዊ የሆነውን እግዚአብሔርን የምናመሰግንበት፣ እመቤታችንን የምናመሰግንበት፣ ቅዱሳኑን ክብራቸውን የምንገልጽበት፣ አጠቃላይ ቤተክርስቲያኒቱን አስተምህሮ የምናብራራበት የምንገልጽበት ነው መዝሙር ማለት አይደል? ይሄኛው ግን ሲመጣ ያንን ምግብ ያዘጋጁት ሰዎች ስለበሉት ምግብና ስለጠጡት መጠጥ ጉዳይ የሚያነሳ ጉዳይን የሚገልጽ ነው። ነገር ግን ይሄ ምንድን ያለው ለአማርኛ መዝሙር መነሳት ጉልህ ሚና ወይም አስተዋጽኦ አላቸው ከሚባለው አንደኛው ይሄ ነው። ምክንያቱም መልእክቱ ይዘቱ ነው እንጂ በዜማ ደረጃ ወዝ ላሂው ከምን የወጣ አይደለም። ቅድም ካነሳናቸው ስርዓቶች የፈነገጠ የወጣ አይደለም። በዛ መንገድ የመጣ ስለነበር እንግዲህ ይሄ ማህሌተ ገንቦ የሚባለው መነሻ አለው። ከዛ ቀጥሎ የእናቶች መዝሙር የሚባል አለ። ዛሬ ትርጉሙን የቀየረ፣ ዛሬ አካሄዱን የቀየረ፣ ሰዎች እንደፈለጉት የሚያረጉት፣ ነገር ግን ቀደም ባለው ዘመን እናቶቻችን መዝሙር ያቀርባሉ። የሚያቀርቡት የነበረው መዝሙር ግን የሰውነት እንቅስቃሴ የሌለው፣ ጭብጨባ የሌለው፣ ቅድም እንዳልነው የእንጉርጉሮ ዜማ የሚመስል፣ ስነ ቃሉን በሚገርም መንገድ የሚገርም አደራደርና ስርዓት ያለው። ያው ቀደም ባለው ጊዜ እንደሚታወቀው እናቶቻችን አንዱ መስፈርት አይደል ትዳር እንኳን ቢሆን መማር ነበር። ይህን የቤተክርስቲያን ትምህርት መማር ስለነበረ እውቀትም ነበራቸው። ያንን ያደርጋሉ። ይህን የሚያደርጉት የፍልሰታ የተለያዩ ክብረ በዓላት ላይ ወደ ቤተክርስቲያን ለመሄድ እንዲሁ አይሄዱም እናቶቻችን።
እናቶች ማለት ነው።
ስለዚህ ምን ያደርጋሉ? ሌሊቱን አይደል አገልጋዮቹ አገልግሎት ሲጨርሱ አፋቸውን የሚያብሱበት ወይም የሚያድሱበት ነገር ያዘጋጃሉ። ያንን ሲያዘጋጁ ሌሊቱን ሙሉ ያንን በሚመለከት ስነ ቃል እየደረደሩ ቅድም እንዳልነው ይሄ ዜማ ማይዜን ወይም የእንጉርጉሮ ዜማ በሚባል ምናልባት አሁንም የእናቶች ምለላ የሚል በዝዋይ ደሴት በተወሰነ መንገድ ያልጠፋ እንትን አለ አይተነው ከሆነ። ስለዚህ በዛ መንገድ የሚቀርብ ነበረ። እነዚህ መነሻዎች ናቸው። ቅድም እንዳልኩት የማህሌተ ገንቦ ጉዳዩ የተበላውን የተጠጣውን ጉዳይ ያው አባቶቻችን ጥሩም ከሆነ ይናገራሉ፣ የተጓደለም ካለ በዛው ቅኔ ያዘል ስለሆነ በቅኔያቸው ይናገራሉና አንደኛ ይሄ ጠላሽ ወይነ ቃና ወጥሽ የሚያመረቃ የሚለውን እናያለን ማለት ነው። ጠላሽ ወይነ ቃና ወጥሽ የሚያመረቃ ወይዘሪት ገሊት የሴቶች አለቃ ቅዱስ ሚካኤል ይሁንሽ ጠበቃ። አሁን ይሄ ነው እንግዲህ እንደ መነሻ የሚመጣው ማለት ነው። ይሄንን ይዞ አሁን ያለነው ደግሞ ቡርክት አንቲ እምአንስት ወይዘሪት ገሊት ያሉሽ እፍ አይሉሽ እያለ የሚቀጥል ይሆናል ማለት ነው። እንግዲህ አሁን ይሄ በቀጥታ ከዛ የሚነሳ ነው። አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ የሚለውም በተመሳሳይ ከማኅሌተ ገንቦ በቀጥታ እንትኑን የወሰደ ነው። ይሄን የምንለው በዜማ አባቶቻችን ሊቃውንቱ ስለሆኑ አዲስ ዜማ አይፈጥሩም አይደል? እንደኛ ታክሲ ውስጥ በሚሰሙት የዘፈን ዜማ ወይ ምናምን የተቃኙ አይደሉም። 24 ሰዓት ጆሯቸውም የሚሰማ መዓዛቸውም ወዛቸውም ያለው እዛ የውስጠኛው አገልግሎት ላይ ስለሆነ ከዛ ይዘውት በመጡት የሚመጣ ነው። እንግዲህ ይሄ እንደ መነሻ የሚቆጠር ነው እና እንዲያው አማርኛ የሚለውን ብቻ ከምንወስደው የቋንቋ መዝሙራት ብለን ብናየው የተሻለ ይመስለኛል።
መልካም።
አጠቃላይ የመጣበት ትልቁ ጉዳዩ ቅድም እንዳልኩት ምዕመናን ግዕዙን እየሰሙ ስላልሆነ ሱታፌ የላቸውም። ስለዚህ እነሱ መሳተፍ ስላለባቸው የቋንቋ መዝሙሩ ያስፈልጋል የሚለው ሀሳብ በአባቶቻችን ዘንድ እንደመጣ እንዳልኩት exactly በዚህ ቀን በዚህ ሰዓት እንደዚህ ነው የተጀመረው ማለት የምንችልባቸው ምንም አይነት ማስረጃዎች የሉም። ነገር ግን በተደራጀ መንገድ አይደል በሚታይ ወደ ህትመት በመምጣት ደረጃ ግን የመጣው ከዚህ ከ1940ዎቹ ምናምን ጀምሮ ነው። እንደውም የመጀመሪያዎቹ ህትመት ካያችሁ ወደ 64 አካባቢ ናቸው። ለዛ ደግሞ ትልቅ ጉልህ ሚና የነበራቸው የቅድስት ሥላሴ መንፈሳዊ ኮሌጅ መምህር የነበሩት እነ ዶክተር ኢሳያስ አለሜ በሀገር ደረጃ ፍቃድ አግኝተው በአዳሪ ትምህርት ቤቶች እየተዘዋወሩ ያስጠኑ ነበር። ከዛ በኋላ ግን በየአዝማናቱ የመጡ በርካታ አካላት አሉ። ለምሳሌ ወደ 70ዎቹ ስንመጣ እግዚአብሔር የለም የሚለው ርዕዮተ ዓለም የመጣበት ነው አይደል? በርካታ መዝሙሮችን ካያችኋቸው ኃይለ እግዚአብሔር ነው ማዳን እግዚአብሔር፣ አንመካም በጉልበታችን ወዘተ የሚሉት ነገሮች የመጡት በዛ ነው። ቤተ ክርስቲያን ባለ ጥበብ አትመረመርም የሚሉት መዝሙራት የመጡት ያንን ወቅት የሚያማክሉ ናቸው። እንደገና እስከ 2009 ያለው ደግሞ በርካታ የግል መዘምራን የመጡበት ዘመን ነው። በዛ ሰዓት አስተዋጽኦም በብዙ መንገድ መግለጽ ይቻላል። በዛውም ልክ ደግሞ ስርዓትም የተጣሰበት መዝሙሩ ከነበረበት ወዝ እየወጣ እየተንሸራተተ ወደ ሌላ ቦታ የሄደበት አቅጣጫ ያየንበት ነው። ስለዚህ አማርኛ መዝሙር እንዳልኩት በዚህ ቀን በዚህ ሰዓት አንልም፣ ግን በተደራጀ መልኩ ከ1940ዎቹ ገደማ ጀምሮ እንደተጀመረ ነው እንግዲህ አባቶቻችን የነገሩን ወይም ያስተማሩን። እነዚህ አባቶቻችንም በርካታ ወይም ጉልህ ሚና ያላቸው ናቸው። ያን ማስቀጠል ግን አልቻልንም። እንግዲህ እነሱን ማስተካከል ደግሞ የቀጣዩ ትውልድ የቤት ስራ መሆን የሚችል ይመስለኛል።
መልካም። ብዙ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአማርኛ መዝሙራት፣ የካሴት መዝሙራት በተለያዩ ቋንቋዎች አሁን በተለይ ቋንቋ ላይ አሁን ነው በደንብ እየሰራን ያለ ነው ብዬ አስባለሁ። እና ሁለት አይነት ሀሳብ አለ። አይ ይሄ ያሬዳዊ አይደለም፣ ይሄ ያሬዳዊ መዝሙር ነው የሚባል ብዙዎች ተመልካቾችም ይጠይቃሉ። እና እንደው ያሬዳዊ መጀመሪያ ያሬዳዊ መዝሙራትን ለመለየት የአማርኛ መዝሙራትን ምንድን ነው መከተል ያለባቸው፣ ምንድን ነው የሚያሟላው የሚለውን ካየን በኋላ ተግዳሮታቸውንም አብረን ብናነሳ የሚል ሀሳብ አለ።
ሁላችንም እንድንገነዘበው የሚገባው የተወሰነ ነገር ያው ለመግለጽ ያክል ነው የምንሞክረው። መማርን፣ ጆሮ መስጠትን፣ ቁጭ ብሎ መደበኛውን ዜማ መስማትን ይፈልጋል። እውነት ለመናገር ቅዳሴ የሚያዘወትር ሰው፣ ኪዳን የሚሳተፍ ሰው፣ ማህሌት የሚያዘወትር ሰው እነዚህን መዝሙራት ታግሶ የመስማት እድል አይኖረው። ለምን? ከዛ ከሚሰማው ከመሰረታዊ ከሱ ጋር ከተዋህደው ጋር የተለዩ ናቸው። ከዛ አንጻር አንድ ዝማሬ መለኪያው ምንድን ነው ካል የሚከተሉትን መሰረታዊ ሀሳቦች ማሟላት ወይም ደግሞ መያዝ መቻል አለበት። ስለዚህ ኦርቶዶክሳዊ ስንል ያሬዳዊ የሚለውንም እናመጣለን። ስለዚህ አንደኛው ኦርቶዶክሳዊ ከሚያስብለው ጉዳይ አንዱ ያሬዳዊ የሚለውን መያዝ ነው። ያሬዳዊ ስንል ደግሞ ዜማ የሚባለው ጋር ነው የምንመጣው ማለት ነው። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዝሙር እንግዲህ የቅዱስ ዳዊትን የመዝሙር መጽሐፍ ያጠኑ ሊቃውንት መዝሙረ ዳዊትን ትርጓሜ መነሻ አድርገው እንደሚከተለው ያብራራሉ። የመጀመሪያው እንግዲህ የእግዚአብሔር ስሙ የሚመሰገንበት ነው መዝሙር የሚባለው። ስለዚህ በዚህ ውስጥ በርካታ ሀሳቦችን ማንሳት ይቻላል። ምናልባት እኔ ቅድም እንደውም ያላነሳሁት መዝሙር ላይ ሲመጣ አጀማመሩ ላይ አይደል በዓለመ መላእክት አለን። ከዛ በሰዎች ዘንድ ስንመጣ በኦሪት አይደል በአዲስ ኪዳን የሚለውን እናነሳለን።
እውነት ለመናገር ዛሬ ካለው በተለየ መንገድ የተደራጁ መዘምራን የነበሩት ነቢየ እግዚአብሔር ቅዱስ ዳዊት ነው። ነቢየ እግዚአብሔር ቅዱስ ዳዊት ለእያንዳንዱ ሰዓት 12 መዘምራን ነበሩት። 24 ሰዓት ያለማቋረጥ ስብሐተ እግዚአብሔር የሚያከናውኑ፣ በእያንዳንዱ ሰዓት ተመድበው አገልግሎት የሚሰጡ 288 መዘምራን ነበሩት። እነዚህ 288ቱ መዘምራን በአራት አለቆች የሚመሩ ናቸው የነበሩት። እንግዲህ በዚህ ልክ የተደራጀ ስርዓት የነበረው ነው። ኦሪትን ስናይ ማለት በዛ ዘመን የነበረው፣ እንግዲህ አዲስን ስናይ ደግሞ ሌላ ራሱን ችሎ የሚመጣ ነው። ስለዚህ እግዚአብሔርን ምን የምናደርግበት፣ የምናመሰግንበት ነው። መዝሙር 9 ቁጥር 2 ላይ እንዲህ ይላል፣ በአንተ ደስ ይለኛል ሐሴትም አደርጋለሁ፣ ልዑል ሆይ ለስምህ እዘምራለሁ የሚለውን መሰረት አድርጎ በዚህ መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም እግዚአብሔርን ምን የምናደርግበት፣ ስሙን የምናመሰግንበት፣ መንክር እግዚአብሔር የምንልበት ወይም ደግሞ እግዚአብሔር ስራህ ግሩም ነው፣ ስራህ ድንቅ ነው እያልን የምንናገርበት ያንን የያዘ ነው። ስለ ሚስጥረ ሥላሴ ይሄ አዕማደ ምስጢራት የምንላቸውን ጉዳዮች አብራርተን ተንትነን የምንገልጸው የምናሳየው አንደኛው በዚህ ነው። ስለዚህ መልእክቶቹን ስናይ እነዚህን ጉዳዮች የያዘ መሆን አለበት። ኃጢአቱን እያሰበ የሚጸጸትበት የሚያለቅስበት መሆን አለበት አይደል? ኦርቶዶክሳዊ የሚባለውን ሲይዝ ይዘቶቹ በዛ ልክ መምጣት አለበት። ኃጢአቱን የሚናገር፣ ሌላ ጸሎት፣ ልመና ከምልጃ ጋር የምናቀርብበት፣ ምናልባት ቅድም እንዳልኩት የመጀመሪያዎቹ መዝሙራት ጋር እንደ ቸርነትህ የምናውቀው ይመስለኛል ብዙዎቻችን።
የሊቀ መዘምራን ኪነ ጥበብ።
እንደ ቸርነትህ የሚለው መዝሙር ሲዘጋጅ ወይም ሲመጣ አሁን ካያችሁት ምንድነው? የጸሎት አካል ነው። ሁልጊዜም የሰርክ ጉባኤያት ሲጠናቀቁ ያንን እንወስዳለን። ስለዚህ ምን እናደርጋለን? ጸሎት፣ ልመና ምን የምናደርግበት የምናቀርብበት ያንን የያዘ መሆን አለበት። የቤተ ክርስቲያን ቀኖና ዶግማ የምንመሰክርበት መሆን አለበት። የቅዱሳን ተጋድሎ በየዘመናቱ የሰሩትን ገቢረ ተአምራት ለትውልዱ የምንመሰክርበት፣ የወንጌሉን ቃል የምናብራራበት፣ ዓለምን ዙሪያ አየኋት የሚል መዝሙር ምናልባት የምታዩት ከሆነ የጠፋው ልጅ ታሪክ የሚናገር ነው። ያንን ወንጌል ነው የሚያብራራው ማለት ነው። ስለዚህ ልክ እንደዛ ሌሎቹን ማዘጋጀት ይቻላል። ትውልዱን ለንስሐ የሚጠራ መሆን አለበት። አሁን ይሄን መዝሙር ሰምቼ ነው ለንስሐ የበቃሁት የሚል ሰው እናገኛለን ወይ? ሌላው ጠላት ዲያብሎስን የምናሳፍርበት ነው አይደል? እንጸልያለን። ያው ረቂቁን የሆነውን አካል የምንዋጋው በጸሎት አይደል? ስለዚህ ጠላትን የምናሳፍረው የእግዚአብሔር መሆናችን የሚታወቀው የምናቀርበው ምስጋና የእግዚአብሔር መሆኑን ማረጋገጥ የምንችልበት። ስለዚህ በዛ ውስጥ ጠላትን እናሳፍራለን። ጠቅለል ባለመልኩ ግን በሶስት ጉዳዮችን ማንሳት እንችላለን እንደ መስፈርት ሁላችንም ልንይዘው የሚገባው። አንደኛ የቤተ ክርስቲያን ዶግማ፣ ቀኖና፣ ትውፊት የጠበቀ መሆን። ስለዚህ ቀኖና፣ ዶግማ፣ ትውፊት፣ ስርዓት ምንድን ነው የሚለው ማወቅ አለበት ማለት ነው እያንዳንዱ ክርስቲያን። ስለዚህ ዶግማዋ ምንድን ነው? የቤተክርስቲያን አስተምህሯ ወይም የማይነካው አይደል የማይናወጠው አምድ የሚባለው ምንድን ነው የሚለው መለየት። ትውፊት ምንድን ነው የሚለው፣ ቀኖናውስ ምንድን ነው የሚያመጣው አይደል? ቀኖና ስንል ስርዓት ነው። ስለዚህ ስርዓተ ቤተክርስቲያን የዝማሬ ስርዓት አለን። እኛ በዘፈቀደ ማንም እንዳመጣው የሚነዳን ሳይሆን ቤተክርስቲያኒቱ ስርዓት አላት። እንደ ክርስቲያንነታችን ደግሞ ስርዓቱን መጠበቅና ማክበር የልጅነት ግዴታ መሆኑን መረዳት ያስፈልጋል። ሁለተኛው የመዝሙር መሳሪያዎችን በተመለከተ የቤተክርስቲያን የምትቀበላቸው 1986 ግንቦት 2 ቅዱስ ሲኖዶስ የወሰነው ውሳኔ አለ። የዜማ መሳሪያን በተመለከተ እዛ ውስጥ የተዘረዘሩት ምንድን ናቸው የሚለውን ይይ፣ ከዛ ውጭ የሆነውን ይጠይቅ። ሶስተኛው ያሬዳዊ ዜማ ወይም ደግሞ ዜማው ያሬዳዊ ሲሆን ነው። እነዚህ መስፈርቶች ሲያሟላ አንድ መዝሙር ኦርቶዶክሳዊ መዝሙር ነው ልንለው እንችላለን ማለት ነው። ያሬዳዊ የሚለው ግን ቅድም ያለው እነዛን የዜማ ስልቶች ማየት ይፈልጋል። ስልት ብቻ አይደለም፣ ምልክትም አለው። አጠቃላይ እንደ ቤተክርስቲያን 10 የዜማ ምልክቶች አሉ። ስምንቱ ቅዱስ ያሬድ የደረሳቸው የፊደል ቅርጽ የሌላቸው ሲሆኑ ሁለቱ ደግሞ ከቅዱስ ያሬድ በኋላ ሊቃውንት የጨመሯቸው አንብርና ድርስ የሚባሉ የፊደል ቅርጽ ያላቸው፣ በአጠቃላይ ግን 10 ምልክቶች አሉ። እነዚህ ምልክቶች ምንድን ነው? የአጯጯህ ስርዓትን የሚገዙ ናቸው። ለምሳሌ አሁን ድፋት የሚለውን ብንወስደው ምንድን ነው የሚያደርገው? ወደ ታች እርግጥ አድርገህ አዚም የሚለውን ነው የሚወስደው። ለምሳሌ አሁን ቅዳሴው ላይ ብትወስዱ የዘወትር ቅዳሴ ላይ ነበሃ የሚለው አለ አይደል? እምነበሃ ቅድስት ቤተ ክርስቲያን ስርጉት አረፋቲሃ ወስዕልት በእንቆጳዝ ዮን። አሁን ዝ ሲል ድፍት ወደ ታች እርግጥ አድርጎ የሚጮኸውን እንትን ማሳየት የሚችል ነገር አለው። ልክ በዚህ መንገድ ስርዓት ያለው አጯጯህ ማለት ይሄ ዝም ብሎ በዘፈቀደ የሚጮህ ሳይሆን እያንዳንዷ ጉዳይ በምልክት የምትጮህ ናት። ምልክቱ ደግሞ ስትጮህ እንዲህ አድርግ፣ እንዲህ ያዝ፣ እንዲህ ሂድ እያለ የሚናገር ነው። ስለዚህ ምልክት ጠንቅቆ የሚያውቅ ሰው ሲያዜም ምንም የሚጎረብጥ ነገር አንሰማም።
አሁን ብዙዎቻችን ግን በድምጫ ስለሆነ የምናዜመው ብዙ የሚንሸራተቱና የትክክል ዜማን የሚሰሙ ሰዎች ካሉ ልናስለቅሳቸው ሁሉ እንችላለን አይደል? አሁን ዘምራለን ብለን ቆመን የዜማ ወዝም ስርዓትም ልክም በተለይ ደግሞ መደበኛ ዜማ ስለሚያውቁት አይደል እየሄዱና ልክ ሲሰበር አብረው ነው የሚቆረጡት። ሊቃውንቱ በዛ ልክ ነው የምንጎዳቸው የምንሰብራቸው ማለት ነው። ስለዚህ እነዚህ ሶስት መሰረታዊ ቅድም እንዳልኩት በጣም በርካታ ከ30 ምናምን በላይ ዝርዝር ጉዳዮችን በዚህ ጉዳይ ማንሳት እንችላለን። ማንሳት ከተፈለገ ከ30 ምናምን በላይ ዝርዝር ጉዳዮችን ማውጣት እንችላለን። ስንጠቀልላቸው ግን እነዚህን ሶስቱን ይይዛሉ። የቤተ ክርስቲያን ዶግማ፣ ቀኖና፣ ትውፊት የጠበቀ ሲሆን አይደል አስተምሮውን ያየ ማለት ነው። ሁለተኛ የሚያጅበው መሳሪያ አይደል ግዴታ ባይሆንም ዜማው ያሬዳዊ ሲሆን እነዚህን ያሟላ ሲሆን ኦርቶዶክሳዊ መዝሙር ይባላል። እነዚህን ለማድረግ ደግሞ ጆሮና ዓይን ለሊቃውንቱ መስጠት።
መልካም። አሁን ያወራናቸው የነገሩን መሰረታዊ መስፈርቶች ናቸው። ተግዳሮቶቹን ጋር እስቲ በደንብ እንደው ምን አይነት ተግዳሮት በተለይ ከቋንቋ ጋር ተያይዞ ከያሬዳዊ ዜማ ጋር ተያይዞ የሚመጡ ተግዳሮቶች ምንድን ናቸው? በተለይ ከ80ዎቹና 90ዎቹ አሁን ደግሞ ያለንበትን ጊዜ እንደው የተወሰነ ቢዋጁልን።
ቤተክርስቲያናችን እንደምታውቁት በአዝማናት በወቅት ተከፋፍሎ የሚዜም ነው ያለው አይደል? የዛሬ መዝሙር ነገ አይደገምም። ያንን ማየት ይፈልጋል። የተወሰነ የዜማ ስልትና ቀመር ነው ያለን። ስለዚህ እነዚህን የዜማ ስልቶች መከተል ያስፈልጋል። የዜማው ሀሳብ ሰውን ወደ መንፈሳዊ ልዕልና የሚያመራ እንጂ ስጋዊ ስሜት የሚቀሰቅስ አይደለም። ያንን ማየት ይፈልጋል። በመጽሐፍ ቅዱስ ምሳሌ ምስጢር የተሞላ መሆን አለበት አይደል? እያንዳንዱ የምንዘረዝራቸው ጉዳዮች የቅድሙ ተጨማሪ ነው። በአጠቃላይ ግን ያለው ተግዳሮት የዜማ መሳሪያ አጠቃቀም ላይ ክፍተት አለ ማለት ነው። ይሄ ማለት ቀደም ባሉትም ጊዜያት የተጀመረ አለ። ምናልባት የምታስታውሱት ከሆነ ሊቀ መዘምራን ኪነ ጥበብ ያኔ በመጀመሪያው አካባቢ የፒያኖ፣ የጊታር፣ የኦርጋን አይነት ድምጾች ለመጠቀም ተሞክረዋል እና ሁለት ሶስቴ በአጋጣሚ መድረክ ላይ ገጥሞኝ ያውቃሉ። ስለዚህ ሲነሳባቸው ማለት ነው እያለቀሱ ነው የሚያስረዱት። ያኔ እኔ ስለ መዝሙሩ በልጅነት መንፈስ የተሰራ እንጂ አውቀ ነው ወይም ደግሞ ወን ብሎ የተሰራ እንዳልሆነ ማለት የእሳቸውን እንደ ምሳሌ የሚጠቅሳለ ለምን ታዲያ ይሄ በዚህ ተዘመረ የሚል አይነት የሚነሳና ያ የተፈጸመው በስህተት ነው የሚል እንደምታውቁት 1986 ለውሳኔው መነሻም የነበረው እነዚህ ጉዳዮች እንደሚታወቀው ቅድስት ሥላሴ ቅዳሴ ሁሉ ለመታጀብ ተሞክሯል። ቅዳሴን የሚያክል ቅዳሴ እንደምታውቁት ምንም አይነት የዜማ መሳሪያ የማያስፈልገው እሱን እንኳን ለማጀብ ተሞክሮ ረብሻው ሲመጣ ነው ውሳኔ የመጣው እና ከሱ ጉዳይ መነሳት ማየት መረዳት ያስፈልጋል የሚለውን እንድናይ ነው በአንደኛው። ስለዚህ የዜማ መሳሪያን በተመለከተ አሁን ድንጋጌ አለን አይደል? ውሳኔው አለ፣ ከዛ በመመሪያ አለን። ያን መመሪያ እንድንተገብር ያስፈልጋል። ከዛ ውጭ የሆኑ በርካታ መዝሙራት አሉን። አጠቃላይ ሽብሸባውን በተመለከተ ያው ሽብሸባ እንደምታዩት ውዝዋዜ፣ እንቅስቃሴ አይነት ነገሮች አሉት። ሰውን ለማስተማር እስካገዙ ድረስ ነው እንጂ ከኛ የሚጠበቀው ስርዓትና ዜማውን አጠብቆ ማስተማሩ ላይ ነው። አንድ አይነት ወጥ የሆነ ነገር ከሆነ የምንንቀሳቀሰው እንቅስቃሴያችንን በማየት ሰዎች ወደ ላይ ስብዕናቸውን የመጠበቅ የማምጣት ጉዳይ ስላለው ያንን ያያል። ስለዚህ አሁን በጣም ወደ ለየለት ፈንጠዝያ፣ ዝላይ፣ ጭፈራ የሚሄዱ አይነት እንቅስቃሴዎች አሉ። የተለየ የሰውነትን ቅርጽ ለይቶ ማሳየት፣ ሰዎችን ወደ ሌላ መንገድ ወደሚመጣ አይነት የሚመስሉ ጉዳዮች ይታያሉ። ስለዚህ ይሄ አሁን ምን ላይ የምናየው ነው? ሽብሸባ ላይ የምናያቸው ክፍተቶች አሉ። የመሳሪያ አጠቃቀም ብለናል፣ ሽብሸባ አለ። ከዛ አለባበስ፣ ቤተክርስቲያን ስርዓት አላት እንደሚታወቀው። ስለዚህ ያንን የአለባበስ ስርዓት መከተል ማየት አለበት። አንዳንዴ ክሊፖች ላይ ስታይ የምታያቸው የልብስ አይነቶች ምናምን የሚመጣው ሰው ምን እንዲማር እንደተፈለገ ማሳየት ይፈልጋል። ስለዚህ አለባበሱ ስርዓት ያለው የቤተክርስቲያኒቱን አለባበስ የጠነቀቀ ቢሆን የተሻለ እንጂ የተለያዩ ቁሳዊ ነገሮችን ማሳየት አይደለም አላማው። ተገምግሟል ወይ ስርዓት ያሟላል ወይ የሚለውን እንዲያይ ያስፈልጋል።
ምናልባት መምህራችን አሁን ይሄ ዜማ ይሄ ግጥም ኦርቶዶክሳዊ ነው ለማለት ምዕመናንስ የሚለዩበት እንደው መሰረታዊ እንትን ካለ ዜማዎችና ግጥሞችን እስኪ በደንብ እንያቸው።
ቅድም ካነሳሁት ጋር በዛው ተያይዞ የምዕመናን ሕይወት አለመለወጥ፣ የማስተማር ብቃት ማነስ፣ በተጨማሪ ኔውና አሁን ከተነሳው አንጻር ሰው እንዲወዛገብ የሚያደርገው ቤተክርስቲያኒቱ ምን አላት? ምንጭ አላት፣ ስርዓት አላት። ያ ምንጭ ማንም ይሄ ለምሳሌ ውቅያኖስ ሄዶ በጭልፋ እንደመጨለፍ ነው። እኛ ከሰማነው ይልቅ ያልሰማነው ብዙ አለን፣ ግን ተዘጋጅቶ አልቆ የተቀመጠ ነው። ድጓ አለ፣ ማህሌቱ አለ፣ ቅኔው አለ። ከተለያየ አካል በእያንዳንዱ የየራሱ መለኪያ አለ። ከነዛ ሁሉ መነሻ እየተወሰደ ዜማ ይዘጋጃል ነው። ነገር ግን አሁን ሰው ግራ የሚጋባው ወይም ደግሞ ጥያቄ የሚጠይቀው ቅድም ያለው ቤት ውስጥ ቁጭ ብሎ ቴሌቪዥን ሲከፍት፣ ሬዲዮ ሲከፍት፣ ወይም ደግሞ ታክሲ ውስጥ እየሄደ፣ ባስ ውስጥ እየሄደ፣ የተለያየ መንገድ ላይ የሚሰማቸው ዘፈኖችና መዝሙሮቹ አንድ አይነት ሲሆኑበት ነው አሁን የምንላቸው ጥያቄዎች የመጡት። ስለዚህ ከዜማ አንጻር ከዘፈን የተወሰዱ መዝሙራት አሉ። በቀጥታ ከዘፈን ቀጥታ ኮፒ ተደርገው የሚወጡ ወይም የተወሰዱ ዜማዎች አሉ። ስለዚህ ያ ነው ብዙን ሰው የሚያመጣው። ቅድም ግን እንደ መስፈርት ተናግሬያለሁ። ያሬዳዊ የሚለውን ስለወሰድን ያሬዳዊ የሚባለውን ግን ለእኛ አቅማችን አልደረሰም። አሁን የከበደን ለዛ ነው፣ የምንወዛገበውም ለዛ ነው። እኛ የለመድነው ዘፈን ነው። ያን ያሬዳዊ የሚባለውን አልፎ አልፎ በሆነ ነገር ውስጥ ነው ተቀንጭቦ የምንሰማው። በዛ ውስጥ መወዛገቡ እንዳይመጣ ከዘፈን መውሰዱ መቆም የሚችለውን፣ ከማህሌት መወሰድ የሚገባውን ትተው ዓለማዊ ዘፈንና መረገጫ ያጣ ድንበር የሌለው እስኪሆን ድረስ መጥቷል ማለት ነው። ስለዚህ አሁን የዜማው ስልት የተሳሳተ እንዳይሆን መጀመሪያ ቅድም ያየናቸውን ግዕዝ፣ ዕዝል፣ አራራይ ያልናቸው አሉ። በእነዚህ ውስጥ ነው የምንወጣው። ከነዚህ ውስጥ የሚቀዳ መነሻ ያለው፣ መነሻ ያለው ሲባል ለምሳሌ ግምገማ እኮ ይገመገማል። ሲገመገም ዜማው መነሻው ምንድን ነው? ምንጩ የት ነው? ስለዚህ ምን አለን? ቅዳሴ አለን፣ ሰዓታት አለን፣ ውዳሴ ማርያሙ አለ፣ ድጓው አለ፣ ዝማሬው አለ፣ ምዕራፉ አለ፣ መዋሲቱ አለ አይደል? እነዚህን እያለ ይመጣና ከዛ የትኛው ዜማ ላይ ነው የተነሳው የሚለው መታየት አለበት። አዲስ ዜማ ልንደርስ የምንችለው ነገር የለንም። የተስተካከለ የተቀመጠ ነው ያለው። አጠቃላይ በመጽሐፍ ቅዱስ ዘፈን የኃጢአት ስራ ተብሎ ከሚገለጹት ውስጥ ነው። ዘፈንና መዝሙር በፍጹም ለውድድር የምናቀርባቸው አይደሉም። ስለዚህ ወደ ሊቃውንቱ መምጣት፣ መጠየቅ፣ ማየትና ያንን ማስተካከል ይቻላል። ከተቻለ እኔ እንዲያው መደበኛ ዜማ ሰው ሳይማር ዘማሪ ነኝ ባይል ለራሱም ይጠቅመዋል ብዬ አስባለሁ።
መደበኛ ስንል?
መደበኛ ቢያንስ የቃል ትምህርቶችን፣ በቃል ደረጃ ያሉትን፣ የውዳሴ ማርያምን፣ ቤተክርስቲያን አገልግሎት ውስጥ ዘማሪ የሚባሉ እነማን ናቸው ማየት ነው። መዘምራን የሚባሉት እነማን ናቸው? ስለዚህ እኛ መዘምራን ለመባል የሚያስችለው እውቀት ራሱ አለን ወይ የሚለው ራሱ ዘማሪ ነኝ የሚለው ሰው ራሱ ማየት አለበት ብዬ አስባለሁ። ማገልገል እንችላለን። እውነት ለመናገር ላለመዘመር የተፈጠረ ሰው የለም። የተፈጠርነው ለማመስገን አይደል? ስለዚህ ማመስገን መዘመር የሚለው ለሁሉም ሰው ነው የተሰጠው። ሌላው ግን መሰረታዊ ነገሩ ግጥም ነው። ስለዚህ ግጥም አንዱ ባህሪው ቁጥብ ነው። ስለዚህ ምንድን ነው የሚያደርገው? ሚስጥር አዘል የሆኑ ቃላትን መምረጥ ይፈልጋል። ሚስጥር አዘል የቃላት ምርጫ ጥንቃቄ ይፈልጋል። ለምሳሌ ቅዱስ ዮሐንስን የምታስታውሱት እንግዲህ አንገቱ ከተሰየፈ በኋላ ያስተማረው ስንት ዓመት ነው? 15 ዓመት አይደል? ከዛ እንዴት ያስተምራል 12 ዓመት የሚል መዝሙር አለን። አንገት ተለይቶ ከሌላው ሰውነት እንዴት ያስተምራል 12 ዓመት። አሁን ይሄኛው ወይ ለቤት መምቻም ከሆነ ልክ አይደለም። ታሪኩን ማየት ይፈልጋል። እንዳልኩት የሚያዛባው እንትን የለም። 12 3 በትክክል ግን ያስተማረው 15 ዓመት ከሆነ ታሪኩ የሚናገረውን እውነታው የሚናገረውን ማሳየት መቻል አለበት። ስለዚህ ግጥሞቹን ስናነሳ ቅድም ያነሳ ነው ዶግማውን፣ ቀኖናውን አይደል፣ ስርዓቱን፣ ትውፊቱን መከተል አለ። ሁለተኛ አስተምህሯችን ምንድን ነው የሚለው፣ አስራው መጽሐፍት ምን ይላሉ? ስለዚህ አዋልድ መጽሐፍትም ዋናው የመጽሐፍት እናት የሚባለው መጽሐፍ ቅዱሱ የሚናገረው ምንድን ነው? ከዛ ትምህርት አንጻር ያን የሚገልጽ የሚያብራራ መሆን አለበት እንጂ በዛ ከተማርነው የተለየ የሚያሳይ ነገር ሊኖር አይገባም። ሁለተኛው ጠንከር ብሎ እንዲታይ የሚያስፈልገው ስለ እመቤታችን ቅድስና ክብር፣ የአምላክ እናት መሆኗን፣ ስለ ቅዱሳን ተጋድሎ የሕይወታቸውን መስተጋብር ሰው እንዴት እንደሚማርበት የሚያሳይ፣ ዛሬ ሰምተነው ሽው ብሎ እንደሚያልፍ ንፋስ ሳይሆን በሕይወት ዘመናችን ሁሉ ልንሰማው ልናዳምጠው ከኛ ጋር ሊኖር በሚችል መንገድ ቃላቱ መዋቀር አለባቸው። የግጥሙ ምጣኔውን የግጥምን ባህሪ የሚያሟላ፣ አንድ ግጥም ሊይዝ የሚገባውን quality በትክክል ሊገልጽ በሚችል መንገድ እንጂ ተራ ቃላትን በመደርደር የምናመጣቸው ሊሆን አይገባም። ስለዚህ ይህን ለማድረግ ደግሞ ሊቃውንቱን ቦታ መስጠት። ቤተክርስቲያናችን እኮ የመጨረሻ እውቀት ላይ ያሉ የምንላቸው አባቶች ጽፈው አይኔ ስለሆንኩ ሁሉም እንትን ያለኝ ብለው መጽሐፍ ወደ ገበያ አያወጡ። መምህራን እንዲያዩ እድል ይሰጣል። እነኛ መምህራን ሲያዩ የቃላት ለውጦች ስለሚያመጡት ትርጉም ከመምህራን ጋር ተመካክረው ተስተካክሎ ይወጣል። ማንም ሰው አስተያየት የማይሰጠው በእውነትም ደግሞ ሊቁ ያወጡት መሆኑን የሚናገሩ መጽሐፍት ይመጣሉ። መዘምራንም በዚህ ቢመጡ መምህራን አሉ፣ መምህራን አላጣንም። ብዙ ሊቃውንት ያሉበት ቤተክርስቲያን ውስጥ ነው የምንኖረው። ለእነሱ እድል ሰጥቶ ከእነሱ ጋር ተመካክሮ ተመጋግቦ አገልግሎቱን ማሳደግ ተቀዳሚ ተግባራችን ብናደርገው የተሻለ ሀሳብ ይመስለኛል። የበለጠ ግን እግዚአብሔር እንግዲህ በአገልግሎቱ ቀዳሚ ሆኖ እሱ ቢመራን ቢያስተምረን ሕይወት እንድናገኝ ያግዘናል ብዬ ነው የማስበው። እግዚአብሔር ይስጥልኝ። አመሰግናለሁ።
ከልብ አመሰግናለሁ። እግዚአብሔር ይስጥልን። በእውነት ቃለ ሕይወት ያሰማልን፣ አገልግሎት ዘመኖትን ይባርክልን በእውነት።